ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በሀገራችን ወቅታዊ ጉዳይ ላይ እንድንወያይ በተለይም በዋሽንግተን ዲሲ ዋይት ሀውስ ፊት ለፊት የፊታችን July 7 2022 ዓ.ም የተጠራ ታላቅ ህዝባዊ ተቃውሞ ሰልፍ አለ። ይህ ሰልፍ እንግዲህ ከመላው ዓለም የሚሰባሰቡ ኢትዮጵያውያን በጋራ የሚሳተፉበት እንደሆነ ይገመታል። ከሰልፉ አስተባባሪዎች መካከል አቶ ሽመልስ ለገሰና ዶክተር ዮሐንስ ገብረ ኢየሱስን ጋብዘናቸዋል። ከዋሽንግተን ዲሲ ሁለቱንም እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አቶ ሽመልስ፣ እንደምን ሰነበትክ?
ጤና ይስጥልኝ ወንድሜ ሀብታሙ፣ ደህና ነው ወይ? እግዚአብሔር ይመስገን ደህና ነኝ።
ከልብ አመሰግናለሁ። ጤና ይስጥልኝ ዶክተር ዮሐንስ፣ እንግዲህ ረዘም ያለ ጊዜ ሆነ ድጋሚ ተገናኝተናል። እንኳን ደህና መጡ።
ጤና ይስጥልኝ ወንድሜ ሀብታሙ፣ እንደምን ሰነበትክ? አድማጮችም ማግኘት በመቻላችን እናመሰግናለን።
ከልብ አመሰግናለሁ። እስቲ እንግዲህ በመጪው July 7 2022 ዓ.ም የፊታችን ሐሙስ እንግዲህ በዋሽንግተን ዲሲ ዋይት ሀውስ ፊት ለፊት ታላቅ የተቃውሞ ሰልፍ ተጠርቷል። የዚህ ሰልፍ ዋና ዓላማ ምንድን ነው? የሰልፉ አስተባባሪዎች እነማን ናቸው? ዶክተር ዮሐንስ እስቲ ስለዚህ ማብራሪያ ይስጡን።
ሰልፉን የምናዘጋጀው በጋራ ነው። ሰልፉ አዘጋጆች ወንድማችን ሽመልስ፣ እኔ ያለንበት የድምፅ አልባ ኢትዮጵያውያን ድምፅ ግብረ ኃይል አለ። የዲሲና አካባቢው ፍትህ ለኢትዮጵያውያን ግብረ ኃይል፣ አማራ ስትሮንግ በወጣቶች የተገነባ አዲስ ስብስብ ነው። የዲሲ ግብረ ኃይል ስል እንግዲህ ወደ አብይ የተሸበለሉት ሳይሆኑ ትክክለኞቹ እንቅስቃሴ ሲያደርጉ የኖሩት ያሉበት ማለት ነው። እንዲሁም የተለያዩ በአማራ አደረጃጀት ስር የታቀፉ ማህበራት አሉ። እንደ ሞገድ አማራ ጮች ማህበር አይነት እነዛ ያሉበት በጋራ የምናዘጋጀው ሰልፍ ነው የሚሆነው።
አቶ ሽመልስ እንግዲህ አሁን በተለያዩ ዓለም እንግዲህ ዋሽንግተን ዲሲን ጨምሮ በሻማ ማብራትም በተቃውሞ ሰልፍም በምዕራብ ወለጋ የተፈጸመውን ጭፍጨፋ መሰረት አድርጎ ተቃውሞዎች እየቀረቡ ነውና ምናልባት በመጪው ሐሙስ በዋይት ሀውስ ፊት ለፊት የሚደረገው የተቃውሞ ሰልፍ እንቅስቃሴ ዋና ዓላማ ምንድን ነው? እነማን ናቸውስ የሚሳተፉት በዚህ ተቃውሞ?
እሺ ወንድሜ ሀብታሙ፣ በቅድሚያ በእውነት የህብር ሬዲዮ ይሄንን እድል ስለሰጠን ከልብ እናመሰግናለን። እናንተ አድማጮች የሆኑ ኢትዮጵያውያን በሙሉ ከረጅም ጊዜ በኋላ ተገናኝተናል። በእውነት ያለንበት ጊዜ እንግዲህ ለኢትዮጵያውያን ዛሬ የምንገልጸው ነገር የለም። ሁላችንም ምን የከፋ ነገር ላይ እንዳለን የሚታወቅ ነው እና እንግዲህ በዚህ በ July 7 ይህንን ሰልፍ ለማድረግ የታቀደው በዚህ በዋሽንግተንና አካባቢው የሰሜን አሜሪካ የስፖርት ውድድር ይካሄዳል እና ዋሽንግተን ላይ ነው የሚካሄደው። ከየዓለማቱ ኢትዮጵያውያን ይመጣሉ ከ52ቱም ስቴቶች፣ ከዚህም ከ US ውጭም የሆኑ አንዳንድ ወገኖች የሚሳተፉበት ነው። ብዙ ጊዜ ይህ የስፖርት ውድድር ላለፉት 2 ዓመታት በኮቪድ ምክንያት አልነበረም እና ከ2 ዓመት በኋላ አሁን ኮቪዱ restriction ኑ ሲለቅ እዚህ ተዘጋጀ እና የኢትዮጵያን ሁኔታ ደግሞ እየከፋ የመጣበት ጊዜ በመሆኑ ኢትዮጵያውያን በአንድነት በእውነት ለወገኖቻችን ድምፅ መሆን አለብን እና በዚህ ለስፖርት የሚመጡ ኢትዮጵያውያን ከየአካባቢው ሲመጡ በአንድነት በእውነት ድምፃቸውን ለዓለም፣ ለኢትዮጵያ ሕዝብ፣ ለአምላካችን ማሰማት አለብን ከሚለው የተነሳ ነው እና ይህን ሰልፍ ከተዘጋጀ በኋላ ደግሞ እጅግ እጅግ መሪር የሆነ ሀዘን በኢትዮጵያውያን ላይ ተከስቷል እና ያ መሪር ሀዘን ያው በአሁን በኢትዮጵያ ላይ በሙሉ በሀገር ውስጥም በውጭ ሀገርም ከፍተኛ እንቅስቃሴ ተፈጥሮ ይህ አረመኔያዊ ግፍ ህዝባችን ላይ እንዲነሳ ያው ኢትዮጵያውያን ህዝባዊ እምቢተኝነት በሀገራችን ውስጥ በደንብ ተቀስቅሷል፣ ተነስቷል። ተማሪዎች ተነስተዋል፣ ዩኒቨርሲቲው ሁሉም ተነስቷል እና ይህ ሰልፍ ግን የተዘጋጀው ይህ አረመኔያዊ ድርጊት ከመደረጉ በፊትም ኢትዮጵያ በጣም የከፋ ነገር ውስጥ ነን ያለ ነው። በዛ ሁኔታ ነው የተዘጋጀው እና ያው ቅድም ወንድሜ ዶክተር ዮሐንስ እንደገለጸው በዚህ አካባቢ በሙሉ የሚሳተፉ በኢትዮጵያ ጉዳይ ላይ የሚሳተፉ የ civic organization ኖች በሙሉ በዚህ ሰልፍ አስተባባሪነት በአንድ ላይ ነው እየተዘጋጀ ያለው። ኢትዮጵያውያን በዚህ በከፋ ጊዜ በእውነት በሰሜን አሜሪካ በዚህ ስፖርት ያው አንዴ አስቀድሞ የታቀደ ስለሆነ እንዲህ አስከፊ እንባችንንም እያነባን ቢሆን መገናኘታችን የሚቀር ጉዳይ አይደለም። አስቀድሞ የተያዘ ፕሮግራም ነው እና ይህ ሁኔታ ደግሞ ወጥተን ያው ለወገናችን አሁን በኢትዮጵያ ያለውም የተለያየ እምቢተኝነት አቅጣጫ ይዟል፣ በውጭም ያለው አቅጣጫ ይዞ ይህ ግፍ ከኛ ላይ መነቀል አለበት የሚለውን በእውነት እያሰመረበት ስለሄደ አሁንም በአንድነት ኢትዮጵያውያን ወጥተን ድምጻችንን እንድናሰማ ነው። ለወገኖቻችን በእውነት ይሄንን አስምረን ለማሰማት ነው የተዘጋጀው።
ዶክተር ዮሐንስ እንግዲህ ከዚህ ቀደም ተደጋግሞ ተገልጿል። በተለያዩ ጊዜያት የተለያዩ ወገኖች የሚያስተባብሯቸው ሰልፎች በአንድ ጊዜ አንዱ ያደርጋል፣ በሌላ ጊዜ ሌላ የሚያደርግበት ሁኔታ አለና አሁን ሰብሰብ ብላችሁ ድርጅቶች በአንድነት የጠራችሁት ስብሰባ ነው። እንግዲህ ከተለያየ ዓለም የሚመጡ ኢትዮጵያውያን አሉ። እንግዲህ ከዚህ ከአሜሪካ ከተለያዩ ስቴቶች በሰሜን አሜሪካ ስፖርት ለመሳተፍ እዛ ይመጣሉ ዘንድሮ። በዚህ ቀን በዚህ ቦታ ላይ ይህንን ሰልፍ በማድረግ ምናልባት ከየቦታው የሚመጡ ወገኖች አስቀድመው ለዚህ ተዘጋጅተው እንዲመጡ ያደረጋችሁት እንቅስቃሴ አለ ወይ?
አዎ፣ እንግዲህ የመጀመሪያው ስለ ሰልፉ ጥሪ ነው ያደረግነው።
አቤቱ አምላካችን እግዚአብሔር ጥያቄ ነው ያህል አቤቱ ጌታ ሆይ፣ ሀገራችን ኢትዮጵያ እና በውስጧ የሚኖሩ ሕዝቦች ሰላምን፣ ፍቅርን፣ አንድነትን ስለሰጠኝ አመሰግናለሁ።
አንድ 3 ሳምንት ጀምሮ ህዝቡን ስንቀሳቀስ ቆይተናል። ባለን አቅም ባገኘነው ሚዲያ ተጠቀም፣ ያው social media የሚባለው ያው ፌስቡክን፣ በሌሎች መንገድ በቫይበር በምንም ስንቀሳቀስ ነበር። Word of mouth ሰዎችንም በመንገር በስልክም በመንገር እንደናንተ ደግሞ
ለሟቾቹ ጸሎት ለማድረግ ያስፈልጋል።
የአማራ ነዋሪዎች ከህፃን እስከ አዋቂ በኦሮሞ ነጻነት ሰራዊት ወይም ኦነግ እና በኦሮሞ ልዩ ኃይል ተባባሪነት በግፍ ተጨፍጭፈዋል።
ፈቃደኛ የሆኑ ሚዲያዎች ሲኖሩ የእናንተ የመጀመሪያው ነው። በዛም እየቀረብን እየቀሰቀስን ነው። ዋናው ቁም ነገር ምንድን ነው? አንተም ወንድማችን ሀብታሙ እንደምታውቀው ባለፉት 4 ዓመታት ይሄ የውጩ የተቃውሞ እንቅስቃሴ ኢትዮጵያን በሚጠሉ ግን በኢትዮጵያ ስም በሚምሉ ኃይሎች ቁጥጥር ስር ነበረ።
ለምሳሌ በአሜሪካ
ያ ባለፈው አመት በዚህ አመት መጀመሪያ ማለት ይቻላል በኢትዮጵያን አቆጣጠር በራሱ በአብይ አህመድ ተንኮታኩቷል። እሱን ሊደግፉ በወጡ ሰዎች ላይ እንቅስቃሴያቸውን አቁሙ ሲላቸው ተንኮታኩቷል። ስለዚህ አሁን የምናየው መሰባሰብ ከምንም የመጣ ሳይሆን ኢትዮጵያውያን ለሀገራቸው ለወገናቸው ከጥንት ከድሮም ጀምሮ ይጮኻሉ፣ ይታገላሉ። ያንን ትግል ላልተፈለገ ውጤት፣ ለግል ጥቅም፣ የግል የፖለቲካ ዓላማ ሲጠቀሙት የነበሩ ኃይሎች አሁን የአብይ ደንገጡር የሆኑት ማለት ነው፣ እነሱ አኮላሽተውት ነበር እና ያ እነሱ ኃይል እየደከመ ሲመጣ እውነተኛ የኢትዮጵያውያን ኃይል እየጎላ መጣ ማለት ነው። በዛ ምክንያት አሁን እንደምናየው በዲሲና በአካባቢው እንዲህ ያለ መሰባሰብ ታይቷል። እኔ ተስፋ አለኝ በሌሎችም አሜሪካ ግዛቶች በሌላውም የዓለም ክፍል የሚኖሩ ኢትዮጵያውያን ተመሳሳይ ነገር እንደሚያደርጉ ወደዚያ መንፈስ እንደሚመጡ ተስፋ አለኝ እና እንደኔ እንግዲህ በበቂ ሁኔታ ቀስቅሳችኋል የምትለን ከሆነ በበቂ ሁኔታ ቀስቅሰናል ማለት አልችልም። የሚፈቀድልን ሚዲያ አሁን የኢትዮጵያን ጉዳይ ከልቡ በሚሰራ አካል ሚዲያ የሚሰጥ የለም። እኔ ይሄ ሀሜት ሳይሆን በግልጽ መናገር ስላለብኝ ወይ የራሱን ብሶት 2 ሰዓት 3 ሰዓት ቁጭ ብሎ ይለፈልፋል እንጂ ኢትዮጵያንን በጋራ አንቀሳቅሶ መሬት ላይ ለሚሰራ ስራ ኢትዮጵያንን አንቀሳቅሶ ለውጤት ማብቃት ላይ አይደለም የኛ ሚዲያ ትኩረት፣ ሌላ ሌላ ነው እና እንዲህ እንደ አንተ እንደምትመራው ሚዲያ አይነት ያላችሁት ናችሁ መድረክ የምትሰጡት። ስለዚህ ባላገኘነው መድረክ ካልቀሰቀስንም ባገኘነው ሁሉ ተጠቅመናል። ወደፊትም ሌሎችም ቢሆኑ ከዚህ ትምህርት እንዲወስዱ እንፈልጋለን። ምክንያቱም ዘወትር ብሶት በመናገር እከሌ ተገደለ፣ እንደዚህ ቦታ ህዝብ አለቀ በሚል ዜና ብቻ መተዳደሪያ ማድረግ የለብንም። ከዚያ በላይ መሆን እንችላለን። ኢትዮጵያ ከዚያ በላይ መሆን እንችላለን። ሀገር ስለመገንባት ሌላ ሌላ ነገር ስለ አጥፊዎችን እንዴት አድርገን ነው እናስወግደው፣ እንዲህ በመፍትሄዎች ላይ መስራት እንችላለን። ሀገር እንዴት ይኖረናል፣ ስንት ስንት ነገሮች አሉን እና የራስን ብሶት በራስ ሚዲያ ላይ ቁጭ ብሎ ተነትኑ ማለት ትርጉም አለው ብዬ አላስብም። እና እኛ ተነስተናል። ዛሬ አይደለም የተነሳ ነው፣ ከዓመት በላይ ሆኖናል። ሌሎችም ከተነሱ ቆይተዋል። መድረኩ ግን በበቂ ሁኔታ ስላልተፈቀደልን ነው እስካሁን ድረስ የጎላ ቅስቀሳ ማድረግ ያልቻልነው። መድረኩ ከተፈቀደ ለጋራ ዓላማ እስከሆነ ድረስ ከዚህ በላይ መስራት ይቻላል። ምንም ችግር የለውም። በጋራ ደግሞ ስንሰራ የተሻለ ውጤት እናገኛለን ብዬ አምናለሁ።
ሽመልስ እንግዲህ በተለይ ከዚህ ቀደም የሚባል ነበር፣ ህወሓትም ስልጣን ላይ ያለ ተቃውሞ እንቅስቃሴዎችን ለማዳፈን የተለያዩ አጀንዳዎች የመፍጠር ጉዳይ፣ የመከፋፈል ጉዳዮች ነበሩ። ዲያስፖራም ሆነው አገዛዙን ደግፈው የተሰለፉ እንዳሉ የሚታወቅ ነው። ከዛ በኋላ እንግዲህ ለውጥ ይመጣል ተብሎ ባለፉት 4 ዓመታት ኢትዮጵያ ውስጥ ምን አይነት ነውጥ እንደተከሰተ የሚታወቅ ነውና ከዚህ አኳያ ከፕሬዚዳንት ጆ ባይደን ምንድን ነው የምትጠብቁት? በእለቱ ሰልፈኛው የሚያነሳቸው ጥያቄዎች ምንድን ናቸው? የምታስገቡት ደብዳቤ አለ ወይ?
በእውነት እንግዲህ አሁን ኢትዮጵያውያን ያለንበት ደረጃ በግልጽ ወጥተን የሽግግር መንግስት በኢትዮጵያ ላይ እንዲቋቋም ከየአቅጣጫው ድምጾች መሰማት ጀምረዋል። ይህንን የሽግግር መንግስት እኛ በኢትዮጵያ ላይ መፍትሄው ከዚህ even ይሄ የውሸት ምርጫው እንኳን በሚካሄድበት ጊዜ የውሸት ምርጫ መሆኑንና ምን ምርጫ ያልሆነ ምርጫ እየተካሄደ መሆኑን በግልጽ ወጥተን ለሚመለከታቸው ክፍሎችም እንዲሁ በግልጽ ያስገባንባቸው ሁኔታዎች አሉ፣ ዶክመንቶች። እነሱም አሜሪካኖችም ምርጫውን በተመለከተ ብዙ ነገር ያሉበት ሁኔታ ነው። ያ ሁሉ አልፎ አሁን ያለንበት አሰቃቂ ደረጃ ላይ ደርሰናል። አሰቃቂ አሰቃቂ ደረጃ ላይ ደርሰናል እና አሁንም መፍትሄው ኢትዮጵያ ላይ የግድ ይህ የግፍ አገዛዝ በህዝባዊ እምቢተኝነት ተነቅሎ በምትኩ የግድ የሽግግር መንግስት መቋቋም የሚኖርበት ደረጃ ላይ ነው ያለነው። በዚህ ረገድ አሜሪካኖች የቻሉትን እገዛ እንዲያደርጉልን ከዚህ በፊትም ባገኘነው አጋጣሚ በሙሉ፣ ባሉን የግንኙነት መስመሮች በሙሉ የመፍትሄ ሀሳቦች ናቸው መፍትሄ ነው የምንለውን ስናቀርብ ቆይተናል። አሁንም በምናደርገው ሰልፍ ላይ ለዋይት ሀውስም፣ ለኮንግረስም፣ ለሴኔትም፣ ለሃውሱም የሚገቡ ደብዳቤዎች አሉ ከ document ጋር እስከ መፍትሄ ሀሳቡ ማለት ነው። ለኢትዮጵያ ይህ ነው መፍትሄው ሊሆን የሚችለው። አሜሪካኖቹም በራሳቸው እየሰሩበት ያለው ሁኔታ አለ እና እነሱም እየሰሩ ያሉትን ነገር በእውነት ወደ ግብ እንዲያደርሱና ይህንን አሁን ያለንበትን የኢትዮጵያን መከራ ከዚህ የበለጠ እየገዘፈ እየገዘፈ ከመሄዱ በፊት ወደ ኢትዮጵያ ወደ ሽግግር መንግስት እንድትገባ ያላቸውን expert፣ ያላቸውን አቅም፣ ያላቸውን stake ተጠቅመው ያንን እንዲያከናውኑ፣ ኢትዮጵያውያንም ደግሞ በሀገር ቤትም ሆነ በውጭ ሀገር በተለይ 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 በግንባር ቀደምትነት የዘር ማጥፋት የተፈረጀበት አማራ፣ ሰው የሆነ አማራ በግንባር ቀደምትነት ከዚህ በኋላ ይህንን የግፍ ስርዓት ሳይቀብር ወደ ቤቱ ከገባ በእውነት ምን መባል ይችላል? ሌላውም ሰው የሆነ ኢትዮጵያዊ ሁሉ በዚህ ይህንን ግፍ በመንቀል ኃላፊነት እንዳለበት ለዓለም ሕዝብም ለኢትዮጵያ ሕዝብም እያሳወቅን፣ even በመነቀል እንዳለበት ደግሞ ለነዚህ አካላትም ያው State Department ን ጨምሮ ማለት ነው። ይህንን የመፍትሄ ጉዳይ በእውነት ለኢትዮጵያ ሕዝብ እንቅስቃሴ ካደረግንባቸው ጊዜያት ጀምሮ ምንድነው መፍትሄ የሚለውን ባጭሩ እያስቀመጠን የመጣ ነው። የመጨረሻው መፍትሄ ኢትዮጵያ ላይ በእውነት የሽግግር መንግስት በባለሙያዎች፣ እኛ የምንለው ከሽግግር መንግስት በባለሙያዎች የሚመራ የሽግግር መንግስት በኢትዮጵያ ላይ ተቋቁሞ institution ኖች ነጻ እስካልሆኑ ድረስ ይህ ስቃያችን ይቀጥላል። ይህንን ለማገዝ አሜሪካኖች እየሄዱበት ያለ እንቅስቃሴ አለ፣ እየወጣ ያለ ረቂቅ ህግ አለ። እነዚህን ሁሉ መሻሻያ ተደርጎባቸው ወደ ተግባር እንዲገቡም እንጠይቃለን።
ዶክተር ዮሐንስ እንግዲህ ተደጋግሞ ተነስቷል። በተለይ መፍትሄ ጉዳይ አንዱ ነውና ምናልባት የነዚህ ተቃውሞዎች ማሰሪያ ምንድን ነው? በተለይ በሀገር ቤትም በውጭም ያለውን እንቅስቃሴ አስተባብሮ አገዛዙ ላይ የጠነከረ እርምጃ ለመወሰድ ነው። እንግዲህ ከጊዜ ወደ ጊዜ ችግሮች እየተባባሱ እየሄዱ ነው። በመቶ የሚቆጠር ሰዎች ሲገደሉ እንደ ዕለታዊ ዜና ሲቆጠር አሁን በሺ ከሺ በላዮች እየደረሱ ያለበት ሂደት አለና ይሄ ሁኔታ እንዳይቀጥል በአንድ በኩል ፍላጎት አለ፣ በሌላ በኩል ደግሞ ተባብሮ አንድ ላይ መቆሙ ነገር በሀገር ውስጥም በውጭም ዛሬም ድረስ ስኬታማ አልሆነም እና በዚህ ረገድ የእናንተ ስብስብ በተለይ በርከት ያላችሁ ድርጅቶች በጋራ ሰልፍ መጥራት እንግዲህ አንዱ ከዚህ በፊት ያልነበረም ጭምር እንቅስቃሴ ነውና ምናልባት ይሄን ትብብር እንዴት ማምጣት ይቻላል? በሀገር ውስጥም በውጭም ምንድነው የሚፈለገውስ አጠቃላይ ሁኔታውን ለመለወጥ?
መፍትሄውን አላጣነውም እኮ። መፍትሄው ሳይሆን ያስቸገረን በተለይ እኛ ወንዶች ego የሚባል ነገር አለ አይደለም? የበላይ ልሁን የሚል ሁሉም ትንንሽ አምባገነን ስለሆነ ያ ነው ችግሩ። ዛሬ ስልጣን ላይ የወጡ ሰዎችም ሲወጡ ወደ ስልጣን መጀመሪያ ምን እንዳሉ እናውቃለን። እና መጀመሪያ እያንዳንዱ ሰው የራሱን ego ወይም ማናለኝነት ማሸነፍ አለበት። አለበለዚያ መፍትሄ አይመጣም። ህዝብን ለማገልገል የሚነሳ ሰው ያለው ኃላፊነት እንጂ ስልጣን አይደለም። እኛ ግን የምናስበው እንደ ጥንት ዘመን ሰዎች ነው። ሲሾም ያልበላ ሲሻር ቆጨዋል አይነት አስተሳሰብ ውስጥ። ስለዚህ በተቃውሞ እንቅስቃሴ ውስጥ በተደጋጋሚ የሚያጋጥመን ፈተና ያ ነው። ስለዚህ መጀመሪያ ኃላፊነትንና ስልጣንን ለይተን እንወቅ። ኃላፊነት ነው ያለብን። በተቃውሞ እንቅስቃሴ ውስጥ ያለን ሰዎች በማስተባበርም በመሳተፍም ቢሆን ኃላፊነት አለብን። ኃላፊነት ማለት ምንድን ነው? አደራ ማለት ነው። አደራውን መወጣት ያልቻለ ሰው፣ ቃሉን መጠበቅ ያልቻለ ሰው መጀመሪያ ማንንም ሳይሆን የጎዳው ራሱን ነው። እና የአስተሳሰብ ለውጥ ነው የሚያስፈልገው። 50 ዓመት ሙሉ በተመሳሳይ ችግር ውስጥ አንዘልቅም። በተመሳሳይም ሳይሆን እየከፋ በሚሄድ ችግር ውስጥ ተዘፍቀን አንቀርም ነው። ድርጅት ማምለክ፣ ግለሰብ ማምለክ እንደዛ አይደለም መፍትሄ የሚያመጣልን። መጀመሪያ ራሳችንን መግዛት መቻል አለብን። የራሳችንን ማናለኝነት ከልክ በላይ ወጥቶ ገንፍሎ እንዳያሳብድን ያንን ራሳችንን መግዛት መቻል አለብን። የሚያልቀው ህዝብ ከመካድ ይጀመራል። አማራ አልተገደለም፣ አማርኛ ተናጋሪ ነው ይባላል፣ ኢትዮጵያውያን ናቸው ይባላል። ይሄ ማናለኝነት ነው። ሰው በእግዚአብሔር አምሳል ተፈጥሯል ካል እንኳን በሺህ የሚቆጠር ሰው በግፍ ተጨፍጭፎ ይቅርና አንድ ሰው ቢሆን ለምንድን ነው የሚገደለው? በዓለም ላይ እኮ በሰው ላይ የሞት ፍርድ የሚፈርዱ ሀገሮች ቁጥራቸው እንዲቀንስ ከፍተኛ ዘመቻ አለ። አንዱ የምዕራብ ሀገሮች ጥገኝነት የሚሰጡበት መንገድ አንድ ሰው ተመልሶ ወደ ሀገሩ ቢሄድ የሞት ፍርድ ይጠብቀዋል ወይ ነው አይደለም እንዴ? እኛ ግን ያለ ፍርድ ሰው ይጨፈጨፋል።
ያንን እንደ ፌዝ እንደ መበሻሸቂያ እናየዋለን። ይሄ ማናለኝነት ነው። እና ይሄ ያለፈው 50 ዓመት ከአፄ ኃይለሥላሴ መንግስት መውደቅ ጀምሮ የነበረው በማናለኝነት በእብሪት የተሞላ ስለሆነ ያንንም ደግሞ ለመቀየር የምንሞክረው በእብሪት ነው፣ አይሆንም። ወይም በቃላት ጨዋታ በሰላማዊና ህጋዊ ትግል እንደዛ እንደዛ እያሉ በመጫወት አይሆንም። ያ ሰው በሽታ ለምሳሌ ኮሶ ይዞታል እንበል ፓራሳይት፣ በኮሶ መድኃኒት መውሰድ አለበት፣ ይመራል። ሲወስደው ኮሶ መድኃኒት ይመራል፣ ያስቀምጠው ይችላል። ግን ያለዚያ መፍትሄ አይገኝም። እና እኛም ብንሆን መፍትሄ እንዲመጣ የምንፈልግ ከሆነ መጀመሪያ በራሳችን ውስጥ ያለውን ኢጎ ማናለኝነት እሱን መቆጣጠር መጫን አለብን። የትብብሩ መጥፋት የምን ሁሉ ምክንያት ያን በሀገር ቤትም በውጭ ሀገር እንጂ እኛ በሰላም መኖር እያንዳንዱ ሰው ቢጠየቅ ምንድን ነው የሚለው? በሰላም መኖር እፈልጋለሁ ይላል። አብዛኛው ሰው ዲሞክራሲያዊ ስርዓት እንዲመሰረት እፈልጋለሁ ይላል። እንዲህ ያለ ነገር ነው የሚናገረው። ወደ ስራው ሲመጣ ግን ስራው ላይ የሚዘን ለምንድን ነው? የራሳችን አስተሳሰብ ነው ያጎደለብን። እና እኔ በሌላ መንገድ አላየውም። አሁንም ቢሆን መፍትሄው በእጃችን፣ አምባገነኖችን ከሚገባው በላይ እየካብን መልሰው እኛኑ እንዲጨፈጭፉን የፈቀድነው እኛው ራሳችን። አብይ ሙሴያችን ያለው ይኸው ህዝብ ነው። በተለይ በዋሽንግተን እና ዲሲ አካባቢው ያለ ሰው ጋር ብዙ ብዙ አሳዝኖኛል። እኔ አይነት ሰዎች የማያውቁትን ሰው ሙሴ ብለው ሲጠሩ ዛሬ በጭካኔ ደረጃ በኢትዮጵያ ታሪክ ውስጥ እኔ እንግዲህ ማንን ከሱ ጋር ላወዳደር እንደምችል የሚጨንቀኝ ከውጭ ምናልባት ካልከኝ እነ አውጎስተስ ማነው የኔሮ የሮማ ቄሳር ኔሮ እነ ሂትለር ጋር ላወዳደረው ይችላል። ከዚያም ሊከፋ ይችላል። ይሄ ሰውዬ ሲመጣ ምን እንደተናገረ እናውቃለን በሚያማልሉ ቃላት። ስለዚህ እኛንን በአስተሳሰብ መቀየር ያለብን፣ በስሜት መነዳት የለብንም። ማስተዋል አለብን። እንደ አያቶቻችን ዘመን አስተዋዮች መሆን አለብን። ጥበቡን ስጠን ማለት አለብን ፈጣሪያችንን እግዚአብሔርን። በትዕቢት በማናለኝነት የሚሆን ነገር የለም። ትልልቅ አገር የሚባሉት ዘመናዊ ስልጣኔ በፊትም የነበሩ ሀገሮች እኮ የፈረሱት በትዕቢት በማናለኝነት ነው። እኛም እንዲህ ያለ ችግር ውስጥ የወደቅነው በዛ ምክንያት ነው። እና ችግሩም ሆነን እኛ የሚያስገርመው ኢትዮጵያውያን ችግር ውስጥ ነን። በዘመናዊ ታሪካችን ውስጥ እንዲህ ያለ ችግር አጋጥሞን አያውቅም። ከግራኝ አህመድ ወረራ ወዲህ ኢትዮጵያ እንዲህ ያለ ዘመነ መሳፍንት እንኳን ይህን ያህል ክፉ አልነበረም። መጥፎ የሚባለው ታሪካችን ዘመነ መሳፍንት ነው። በዚያ ዘመነ መሳፍንት አይደለም በግራኝ ዘመንም ይሄን አልሆንም ማለት እችላለሁ። ያ መጥፎ ዘመን ችግርም ውስጥ ሆነን መስማማት ያቃተን የራሳችንን ስሜት መግዛት ስላልቻልን፣ በዚህ ደግሞ የምንወቀሰው ከማንም በላይ ወንዶች ነን። ወንዶች ነን፣ ወጣቶችን አይደለም የምወቅሰው ወይም በጣም በእድሜ የገፉትን አይደለም። እነሱ ከምክር ያለፈ አይደለም የሚጠበቀው። ወጣቶችም ገና ህይወት ልምድ የላቸውም። ቢያጠፉም ቢሳሳቱም ወደፊት ሊማሩ ይችላሉ። ግን አዋቂ እድሜ ላይ ያለው ነው ይህን 40-50 ዓመት ፖለቲካውን ውስጥ ኖርኩ ያለው ራሱን ማስተካከል አልቻለም። እና ያንን ካስተካከል እኛ ራሳችንን ካስተካከል መቀየር በምክንያት የለም ጊዜ ሊወስድ ይችላል። ግን ቢያንስ ተስፋ ያለው ለውጥ ማየት እንጀምራለን ብዬ አምናለሁ።
ከልብ አመሰግናለሁ ዶክተር ዮሐንስ። አቶ ሽመልስ እንግዲህ በተለይ በአንዳንድ ጉዳዮች ላይ ከዚህ ቀደም እንግዲህ ሰልፍም ሲጠራ አንዳንድ ጊዜ ዋናውን የህዝብ ፍላጎትና ጥቅም ወይም እዛ እየተሰቃየ መከራውን እየከፈለ ያለውን ህዝብ ሳይሆን የቡድን ጉዳይ ነከሌ ወይም መሪዎችን የመከተል ወይ ድርጅት የመከተል የማምለክ ጉዳዮች በአብዛኛው እንግዲህ በዲያስፖራ ትግል ውስጥ ትልቅ እንቅፋት የፈጠሩ ጉዳዮች ናቸው። አላማው ምንድነው? ለማን ነው የሚቆመው? ለማን ነው የሚጮኸው? ከሚለው በላይ እነማን ናቸው የሚመሩት፣ እነማን ናቸው ሰልፉን የጠሩት የሚለው እንቅስቃሴ እንዲህ እንዲህ አይነት ጉዳዮች እስከ እርስ በርስ አድማ መጓተት ውስጥ ሁሉ የሚሄዱ ጉዳዮች አሉና ምናልባት በመጪው ሐሙስ July 7 ዋይት ሀውስ ፊት ለፊት በሚደረገው እንቅስቃሴ ላይ እንደው ከግለሰቦች ወይም እነከሌ እንከተል ወይም እነከሌ ድርጅት ጠርተውታል አልጠሩትም ከሚል ውስጥ ወጥቶ እዛ እየተሰቃየ መከራውን እየከፈለ ላለው ህዝብ፣ በማንነቱ ሳቢያ እየተጨፈጨፈ ላለው ህዝብ በኢትዮጵያ ውስጥ እንዲህ አይነቱ ድርጊት እንዲቆም በጋራ ተባብሮ ለመጠየቅ በአንተ በኩል እንደው መፍትሄ ናቸው የምትላቸውና በየቦታው ከተለያየ ቦታ ለሚመጡ ኢትዮጵያውያን የምታስተላልፈው መልእክት አለ ወይ?
አዎ፣ በእውነት በመጀመሪያ በእውነት አሁን የገጠመን የዚህ ኦፒዲኦ አገዛዝ ሰይጣን አምላኪዎች ናቸው። እንደ አራዊት የሆኑ ሰዎች ናቸው የገጠሙን፣ አራዊቶች ናቸው። እየፈጸሙብን ያለው ተግባር የአራዊት ተግባር ነው። ይሄንን ያልተረዳ ኢትዮጵያዊ የለም። አሁን ይዘግይም እንጂ ጠቅላላው ኢትዮጵያዊ ይሄንን ተረድቷል። ቢዘገይም ተረድቷል። በተለያዩ ምክንያቶች የመጣንበትና ቅድም እንደጠቀሰው ሰው ያልሆነው አብይ አህመድ በእውነት ምን ያህል ኢትዮጵያውያኑን እንዳጭበረበረ የሚታይ ነገር ነው። ነገር ግን ከናሳምነው ከዛ ከአማራ ሕዝብ ጭፍጨፋ ጀምሮ ያለው ነገር ማንነቱን እየገለበጠ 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 በግልጽ የመጣበትና አሁን የደረሰበት ደረጃ ላይ ደርሷል። ይሄንን ኢትዮጵያዊ በሙሉ ተረድቷል። አዎ፣ በተለይ ደግሞ ዘር ማጥፋቱም ደግሞ አሁን በግልጽ በግልጽ ማንም አልተረዳውም ቢል ዞር በል ማለት ብቻ ነው።
ሰሞኑን ስለዘጠኝ መስከረም ለሟቹ ጸሎት ለማድረግ
ሌላ ምንም ነገር የለም። እነሱን የግድ በቃ መተናነቅ ነው ያለብን እና ከየአካባቢው የሚመጣው ሰው በእውነት መልእክቱ ለሁሉም እንዲደርስ ባለው መገናኛ መስመር ያድርሳቸው።
የአማራ ነዋሪዎች ከህፃን እስከ አዋቂ በኦሮሞ ነጻነት ሰራዊት ወይም ኦነግ እና በኦሮሞ ልዩ ኃይል ተባባሪነት በግፍ ተጨፍጭፈዋል።
ወደዚህ ወደ ዋሽንግተን የምትመጡ ኢትዮጵያውያን በሙሉ በየአካባቢያችሁ በየተለያየ መገናኛ መንገዳችሁ ተገናኝታችሁ ለ4 ሰዓትና ለ5 ሰዓት በአንድ ላይ ሆነን ለኢትዮጵያ ሕዝብ ድምጻችንን ብናሰማ ትልቅ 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 ጠቀሜታ አለው።
ለምሳሌ በአሜሪካ
ለሕሊናችንም ለሕዝባችንም አሁን ለደረሰበት ደረጃ ይሄንን ተገንዝበን በእውነት ይህን ሰልፍ እዚህ አካባቢ ያለው ሲቪክ በሙሉ በአንድ ላይ ነው። ከነ ችግሩም ቢሆን በአንድ ላይ ነው። ሁላችንም የተለያየ ቅድም ወንድም ዮሐንስ የጠቀሰው ችግር በውስጣችን በሁላችንም ውስጥ ቢኖርም ይህንን ችግር ችለን ይህ ችግር ዛሬ ከመጣብን አደጋ በላይ ስላልሆነ በእውነት ችግራችንን መቅረፍ እንዳለብን ሆኖ በአንድ ላይ ወጥተን ድምጽ ለመሆን ተዘጋጅተናል። ይህንን ድምጽ ደግሞ በእውነት በአካባቢያችን ያው ታማኝነቱን በተግባር የገለጸው ወንድማችን እስክንድር ነጋም በዚህ ሰልፍ ላይ ሰልፉን ይመራልናል፣ ይኖራል። በአንድነት ከላያችን ላይ ሂድ የሚለውን ድምጻችንን ከፍ አድርገን ሌላ ብዙም ነገር በአንድነት ይህን ድምጻችንን ለኢትዮጵያም ሕዝብ ለዓለም ሕዝብም ለአምላካችንም እናሰማለን። ይህንን ተረድተን እያንዳንዳችን ትናንትና በውሸት ኢትዮጵያዊነት ኢትዮጵያዊነት ሲል ተታለን ንቅል ብለን ወጥተን አረመኔውን ወያኔን ስንገላገል እንዳጣበብ ነው። ለዚህ ለአረመኔው አብይ አህመድ ቆመን እንዳጣበብ ነው። ዛሬ ደግሞ ለእውነት የዋሽንግተንን ምድር አጣበን ከላያችን ላይ ሂድ የሚለውን መልእክት በግልጽ ለዓለም ልናሰማ ይገባል። ይህንን እንቀባበል። ከዛ ውጭ ማንም ይምራው ማንም ይምራው በእውነት ሁሉም እዛ ቦታ ላይ መሪ ነን ምን ሆነው ሁላችንም። የሚገባውም ደብዳቤ ግልጽ ይህንን በዚህ ዙሪያ ነው የሚገባው ደብዳቤ ለሶስቱም አካላት። ስለዚህ ያ በማጅራቱ የታረደ ህፃን ልጅ፣ ያን ሰማዕት ህፃን ልጅ ያላየ ኢትዮጵያ የለም ማህበራዊ ድረገጽ ኖሮት። ስለዚህ በእውነት ያንን የጠቀስኩት ያ ህፃን በማጅራቱ ነው የታረደው። ይህንን እያየን በአንድነት ይህንን ግፍ ዞር በል ለማለት የተለያየ ምክንያት ብንደረድር በእውነት እሱ እንግዲህ ከአምላካችን ጋር ነው መነጋገር ያለብን። እያንዳንዳችን እርስ በራሳችንን በዚህ ጉዳይ ላይ መነጋገር ያለብን አይመስለኝም። ስለዚህ የማስተላልፈው መልእክት የምትችሉ በሙሉ መልእክቱን አውጡ፣ በአንድነት ኑ። ከጠዋቱ 3 ሰዓት ግፋ ቢል እስከ 2 ሰዓት ቢቀጥል ነው፣ እስከ 1 o'clock ነው። 3 ሰዓት ላይ ዋሽንግተን I mean ዋይት ሃውስ እንገናኛለን። እዛ እስከ 11 ሰዓት እንደዚህ እንቆያለን። 11 ሰዓት ከ11 ሰዓት ተኩል ላይ ወደ ካፒታል ሂል እንደርሳለን። እዛም እንደዚሁ 1 ሰዓት ተኩል እንቆያለን። የተለያዩ ሰዎች እያወጣን ነው አሁን ያለነው። የአምስት አምስት ደቂቃ መልእክት ለኢትዮጵያ ሕዝብ እንዲያስተላልፉ እንፈልጋለን። ጠንካራ ጠንካራ መልእክት፣ በእውነት እውነተኛ መልእክት አስበውበት የእውነት መልእክት። ችሎታ በእውነት ታማኝነት ከሌለው ከንቱ ነው። አሁን እኛ ችሎታ ያለው ሰው ሳይሆን የምንፈልገው በእውነት ታማኝነት ለራሱና ለአምላኩ ለእውነት ታማኝነት ያለው ሰው መልእክት እንዲያስተላልፍ የቻልነውን ያህል ከሁሉም ሰዎች የምናወጣቸውን ሰዎች እናወጣለን። አምስት አምስት ደቂቃ መልእክታቸውን ያስተላልፋሉ። እዛ የሚገባውም ደብዳቤ በእውነት እየተዘጋጀ ነው ያለው። ግልጽ ነው። እስከዛሬ ድረስ ከሚዘጋጅ የተለየ ነገር አይደለም። በዛ ውስጥ ያለና ያንን ደብዳቤ አዎ ብዙ የሚያፋትገንንም ቢሆን ነገር ተፋትገን የመጨረሻው solution ኑ አንድ ነው። አንድ ነጥብ ላይ ደርሰናል። ይሄ ስርዓት መሄድ አለበት። በሽግግር መንግስት መተካት አለበት። ምን አይነት ሽግግር የሚለውን መጀመሪያ እስከተማመን ድረስ ግድ የለም። ሽግግር የሚለውን የወጡ ህጎች አሉ። እሱን እስካሁን ያልተደገፉ ነገሮች አሉ። የተይዘን የቆምንበት ነገር አዎ፣ በእኛ በኩል ግልጽ የሆነ አቋም ነው እያራመድን ያለ ነው። በወጣው bill ላይ በዚህ በወጣው bill ላይ ግልጽ የሆነ አቋም ያላራመዱ ሰዎች ካሉ ግድ የለም፣ በጋራ በምናስገባው ነገር ላይ just የምንፈልገው ምንድን ነው የሚለውን በግልጽ እናስገባለን። በእኛ በኩል በተከታታይ በ bill ኡም ዙሪያ ግልጽ የሆነ መልእክታችንን እያስገባን ስለሆነ በግላችን ግልጽ የሆነውን መልእክት እናስገባለን።
እሺ፣
Anyway በጋራ የሆነውን ነገር በጋራ የምንፈልገውን ነገር ሰሞኑን ባለን መገናኛ ሁሉ እዚህ እየተሰበሰብን ነው እና ያንን ለማስገባት ከኮንግረስ እንዲወጡልን ሰዎች እየሞከርን ያለ ነው።
ካልወጡም ምንም ደብዳቤው እስከደረሳቸው ድረስ ምንም ችግር የለውም። ይሄን ነው ልልህ የምችለው ወንድሜ።
ከልብ አመሰግናለሁ ዶክተር ዮሐንስ። እንግዲህ አንዳንድ ጊዜ አገር ቤት ካለው ብሔራዊ ጉዳዮች ጋር አሁን ልክ የጭፍጨፋው ጉዳይ ሲነሳ ኢትዮጵያን በሀገር ውስጥም በውጭ መቆጣት ሲጀምሩ ከአባይ ግድብ ጋር ነገሩን ለማያያዝ የሚሞከርበት ሂደት አለ። የአባይ ግድብ መገንባትም ሆነ የውሃ ሙሌቱን በተመለከተና ወለጋ ውስጥ በሌሎች አካባቢዎች በማንነት ላይ እየተፈጸመ ያለውን ጭፍጨፋ አብረው በአንድ ለማስቀመጥ የሚሞክሩበት ሁኔታ አለ።
አቤቱ አምላካችን እግዚአብሔር መድኃኔዓለም፣ አቤቱ መድኃኔዓለም ሀገራችንን ኢትዮጵያን እና በውስጧ የሚኖሩትን ሕዝብ ሰላምን፣ ፍቅርን እንዲሁም ሲሰጣችን ያመሰግናለሁ።
የተባበሩት መንግስታት ድርጅት የሰብአዊ መብት ጉዳይ ኮሚሽን ሳይቀር በተለይ ኦሮሚያን ጨምሮ በማንነት ላይ ያነጣጠሩ ጥቃቶችን ገብቶ ለማጣራት ዛሬም ድረስ ከመንግስት ፈቃድ ያልተሰጠበት ሂደት አለና እናንተ በዚህ ረገድ የምታደርጉት እንቅስቃሴ ላይ የምታስተላልፉት መልእክት አለ ወይ? አንዳንድ ጊዜ አሜሪካን አንጠይቅም የሉዓላዊነት ጉዳይ ይባላል።
ጸሎት ለማድረግ
የአማራ ነዋሪዎች ከህፃን እስከ አዋቂ በኦሮሞ ነጻነት ሰራዊት ወይም ኦነግ እና በኦሮሞ ልዩ ኃይል ተባባሪነት በግፍ ተጨፍጭፈዋል።
በጓዳ ደግሞ እነሱ የሚያዟቸውን የሚናገሩትን ለመፈጸም የሚያደርጓቸው እንቅስቃሴዎች አሉ እስከ ጓዳ ድርድሩ ድረስና በዚህ አጋጣሚ እንደው ያለውን በተለይ ለፍትህ መጮህን ከሌሎች ብሔራዊ ጉዳዮች ጋር አብረው ለማጣበቅና ለማሸማቀቅ የሚያደርጉትን ሙከራ እንዴት ታዩታላችሁ?
ለምሳሌ በአሜሪካ
ያለውትን አስተያየት እንስማና ውይይታችን እናጠቃል።
ወንድሜ ሀብታሙ የምትፈቅድልኝ ከሆነ ስለ እዚህ አካባቢ ስላለው በተለይ የአሜሪካን ሀገር ስላለው ሕዝብ አንድ አጠር ያለ መልእክት አለኝ።
እሺ፣
እንግዲህ እንደምናውቀው ዘንድሮ የምርጫ ዓመት ነው። በሚቀጥለው ዓመት November ወር እኛ ደግሞ ጥቅምት መጨረሻ ላይ የአካባቢ እና የፌዴራል እንደራሴዎች ምርጫ ይደረጋል። ማለት የ House of Representatives እና ሴኔት ምርጫ ይደረጋል። እኛ ኢትዮጵያውያን እስካሁን ባለን እንቅስቃሴ ዝም ብለን በጅምላ ሄደን ዲሞክራቲክ ፓርቲን አብዛኛውን እንመርጣለን። ፖሊሲያቸው ኢትዮጵያ በሚመለከት ምን ይሁን ምን ይሁን አንጨነቅም። ነገር ግን ፖለቲካ የሚጀምረው ከአካባቢ፣ ከምንኖርበት አካባቢ አስበንበት ስብሰባቸውን የተሳተፍ ኢትዮጵያን በሚመለከት ምን አቋም እንዳላቸው ማረጋገጫ መያዝ አለብን። ቅድም ወንድሜ ያነሳው አለ፣ ወንድሜ ሽመልስ ያነሳው የረቂቅ ሕጎቹ ጉዳይ አለ። ረቂቅ ሕጎቹን ያለኛ ብዙ ተሳትፎ እነሱ አዘጋጅተዋል። ግን ለእኛ በሚጠቅም መልክ ለማድረግም አሁን ነው ጊዜው አሁን ነው። በቃ ግዴታ እናስገባበት በሚዲያ ፊት እነሱን እየጠየቅን እያፋጠጥ የምናገኘው ነገር ካለ ከእነሱ ቃል የምናገኘው ካለ አሁን ነው። ሌላ ከተመረጡ በኋላ ይረሱናል። ከመመረጣቸው በፊት ግን ይሄ ማስገደጃው ወቅት ስለሆነ በያሉበት አካባቢ ኢትዮጵያውያን በዚህ ላይ ከፍተኛ ትኩረት እንዲያደርጉ አደራ ማለት እፈልጋለሁ። ሌላው እንግዲህ ስለ ኢትዮጵያ አጀንዳዎች በየጊዜው የሚነሱ አጀንዳዎች ነው። ከሰው በላይ አጀንዳ ሊኖር አይችልም።
ድምጽህ ትንሽ vibrate ያደርጋል።
ሰው ነው። እሺ፣ ሌላው ከኢትዮጵያ የፖለቲካ አጀንዳ ተብሎ ስለሚነሱ ጉዳዮች ነው። ኢትዮጵያ ውስጥ ከሰው በላይ ቁስ ወይም ግንብ ወይ ግድብ የሚበልጥ ከሆነ ሌላ ጉዳይ ነው። ማነው የሚጠቀምበት? ያንን ግድብም ቢሰራ፣ መንገድ ቢሰራ፣ ህንፃ ቢሰራ፣ ትምህርት ቤት ቢሰራ የሚጠቀምበት ሰው ነው። ያ ሰው ደግሞ ኢትዮጵያ ውስጥ 85% አርሶ የሚኖር ነው። ለሚከፍለው ግብር እንኳ ተመጣጣኝ የሆነ አገልግሎት የማያገኝ ከጥንት ጀምሮ እንደዛ ሲባል የተኖረው። ዛሬ ወለጋ ጊምቢ ቶሌ ቀበሌ የታረዱት አንዳንድ ሰዎች 500 ይላሉ፣ 1500 ይላሉ፣ ከ3000 የሚያበልጡት አሉ። ዞሮ ዞሮ እነዛ ሁሉ ሰዎች ናቸው። ታክስ የሚከፍሉ፣ ግብር የሚከፍሉ፣ ግን ምንም ጥቅም የማያገኙ፣ እንደውም መጨረሻ በእንዲህ አይነት አሰቃቂ ሁኔታ የሚገደሉ፣ ግድያቸው እንኳን በሀገር አቀፍ ደረጃ የሀዘን ቀን ሊያሳውጅ ያልቻለ በዚህ 4 ዓመት በተደጋጋሚ ያየነው ነገር ይሄ ነው። እና ሰውን የማያከብር አጀንዳ ምንድን አይነት የፖለቲካ አጀንዳ? መጀመሪያ ሰው ናቸው ወይ እንደዚህ ብለው የሚያስቡና የሚናገሩ ሰዎች ሰው ናቸው ወይ? በትክክል እንደ ሰው ያስባሉ? ዛሬ ታርዶ የሚያድር ህፃን ወይም ደግሞ ትታረዳለህ እየተባለ የሚዛትበት ያ ግድብ ኖረ አልኖረ ምንድን ነው ትርጉሙ? ተገድለው የሚያልቁ ከሆነ እኮ በወለጋ በጎጃም ያሉ በመተከል፣ መተከል የጎጃም አካል ነው እስከማውቀው ድረስ፣ ወለጋ ኦሮሞም አማራም ሌላም የተለያየ ማህበረሰብ የሚኖሩበት ነው። ኦሮሚያ ክልል ብለውታል። ግን ተመርጦ አማራው የሚታረድበት ክፍለ ሀገር አንዱ ወለጋ ነው። ለእነዚህ ሰዎች ምናቸውም አይደለም። ይሄ ግድብ ከጥንት ስንት ሺህ ዓመት ጀምሮ ይሄ ወንዝ ሲፈስ ኖሯል። የተወሰነ ስንጠቀምበት ኖረናል። አሁን ደግሞ ሰለጠን ብለን ግድብ መገንባት ጀምረናል። ግን ያ ግድብ ተገንብቶ ሰው የማይጠቀምበት፣ እንዲያውም በዛ ምክንያት ሰው የሚታረድበት ከሆነ ምንድነው ፋይዳው? ከሰው አይበልጥም እኮ፣ ከሰው አይበልጥም። ግድብ አያስፈልግም እያልኩ አይደለም። እኔ ሙያዬም ስለሆነ የበለጠ ማብራሪያ መስጠት እችላለሁ። ይሄ የሚወራው ፕሮፓጋንዳ አይደለም። ግን ከሰው ህይወት አይበልጥም። በቃ ከሁሉም በላይ ክቡር ሰው ነው። ይሄን ነው የምላቸው። መፍትሄውም የሚመጣ መጀመሪያ ሰውን በማክበር ነው፣ የሰውን ህይወት በማክበር። ያለኝ መልእክት እንግዲህ ባጭሩ ይሄ ነው። ምናልባት ያላብራራሁት ነገር ካለ ላብራራ እችላለሁ።
ከልብ አመሰግናለሁ አቶ ሽመልስ። እንደ ማጠቃለያ እንዲሆን በተለይ ከሌላ አካባቢ ለሚመጡ ትራንስፖርት አጠቃቀምን ጀምሮ እናንተን የሚያገኙባቸውን ሁኔታዎች፣ ይህንን የሚያስተባብሩ እንቅስቃሴዎች፣ ከየቦታው መጥተው ደግሞ ከእናንተ ጋር አስቀድመው ነገሮችን ማስተባበር መርዳት የሚፈልጉ ወገኖች ካሉ እንዴት ሊያገኟችሁ ይችላሉ? ይህን አስመልክቶ ያላችሁን መልእክት በተለይ ከየቦታው መጥተው በዚህ እንቅስቃሴ ውስጥ ለሚሳተፉ ወገኖች ሰጠው አስተያየት ካለ እሱ እንስማ።
እሺ፣ በመጀመሪያ በእውነት ከየአካባቢው የምትመጡ ኢትዮጵያውያን ቅድም እንደገለጽኩት ስፖርቱ እዚህ ነው ያለው። ከእሁድ ጀምረን በዛው በስፖርቱ ሜዳ ላይ እንኖራለን። ያው የተለያዩ flyer ኦች አሉ። በዛ flyer ኦች ላይ ስልክ ቁጥራችንም ታገኙናላችሁ። እንግዲህ ወደ ስፖርቱ ሜዳ የምትመጡ ማለት ነው። እንደገናም ደግሞ አሁን በዚህ ሚዲያም ላይ ስልካችንን ያው ልታስቀምጥላቸው ትችላለህ። እዛም ሆኖ ያሉ ምን አይነት ነገር ይዘን እንምጣ ምናምን ለሚሉ እየተነጋግረው ለኢትዮጵያ ይጠቅማታል የሚሉትን ነገር ይዘው ይምጡ። በእውነት ይህን የምንለው እኛ ከነሱ የተለየ የምናውቀው ነገር የለም። እነሱ የሚያውቁትን ያክል ነው እኛ የምናውቀው የምንፈልገው። አዎ እዚህ አካባቢያችን ስለሆነ ትራንስፖርትን በተመለከተ እዚህ ከመጡ በኋላ የምናስተባብርበት አንድ ቦታ ላይ like ስፖርቱ ማዕከል የሆነ ነገር ለመፍጠር የተቻለንን ያክል እንሞክራለን። አንድ ላይ ይሄ የስፖርቱ ሆቴል አንድ ላይ ከሆነ ከዛ transportation በአንድ ላይ የሚመጡበትን ራሳቸው ወጪውን ችለው በእኛ በኩል የማስተባበሩን ነገር እንሞክራለን። እዚህ አካባቢ ያሉ ታክሲ ነጂዎች እነዚህ እንደዚህ እንደዚህ አይነት ነገር ይህንን service እንዲሰጡ ጥረት እናደርጋለን። በአንድ ላይ ቢመጡ ወደ ሰልፉ በእውነት አለምንም ችግር ሰልፋቸውን አከናውነው ወደ ሌላ የተለያየ ብዙ ፕሮግራሞች አሉ።
የአማራ ነዋሪዎች ከህፃን እስከ አዋቂ በኦሮሞ ነጻነት ሰራዊት ወይም ኦነግ እና በኦሮሞ ልዩ ኃይል አስተባባሪነት በግፍ ተጨፍጭፈዋል።
ወደ ፕሮግራማቸውን ለመሄድ የሚያግድም ሰዓት ላይ አይደለም ያለው።
ለምሳሌ በአኔ
ከ9 o'clock እስከ 1 o'clock ነው። 1:30 ላይ ቢበተን 2 o'clock ላይ ኳሱ ምኑ ሌላውም ዝግጅቶች በብዛት ከሰዓት ናቸው ያሉት። በእውነት ከዚህ የሚበልጥ ነገር ስለሌለ ሌላውንም እንኳን ቢያግድ ከዚህ የሚበልጥ ነገር ስለሌለ በዛ መንገድ የትራንስፖርታቸው ምናምን በእኛ contact በማድረግ የምንችለውን ያክል coordinate ለማድረግ እንሞክራለን። ሌላው በእውነት ቅድም ግድብ በሚለው ያነሳው ነገር ላይ ትንሽ አስተያየት ለመስጠት በእውነት ትናንትና ይህን ግድብ አባይ ከመገደቡ በፊት የወያኔ ውሸት ይገደብ እያሉ የሚሉ ሰዎች ናቸው። ዛሬ ይሄንን ሁሉ በአማራ ደም ይገደብ ይመስል ግድብ ግድብ እያሉ የሚጮሁት በእውነት በአማራ ደም አይደለም። ይሄ ሙሌቱ የሚካሄደው ውሃ ነው የሚሞላው። ትናንት አንድ እናት በጣም በዚህ መንገድ መራ ስትገልጽ ነው የሰማኋት። እና አሁንም ያንን የሚሉ ሰዎች የዛ ፕሮፓጋንዳ የሚነዙ ሰዎች ትናንትና ወያኔ መገደብ አለበት ሲሉ የነበረው ነው በገሃድ። እና እነዚህ ሰዎች ዛሬ sanction ሲነሳ የኢትዮጵያ ሕዝብ ይጎዳል ይላሉ። ትናንትና የተለያየ ብር ወያኔን ለማሽመድመድ sanction መደረግ አለበት የሚሉ በእውነት የዚህ አረመኔው ሌላው አረመኔ የገጠመን በውጭ anyways መጥቀስ አያስፈልግም። አሁን እዛ ምሬት ውስጥ እየከተቱን ስለሆነ እነዛ ሰዎች ናቸው ዛሬም እንዲህ አይነት በጣም የበከተ ፕሮፓጋንዳ የሚነዙት። ግን ይሄንን እንደ ጅረት እየፈሰሰ ያለን የአማራ ደም የግድ መቆም አለበት። እነዚህ አረመኔዎች ከኢትዮጵያ ላይ በእውነት መነሳት አለባቸው። የእነሱ ፕሮፓጋንዳ ምንም ሊያግደን አይገባም። በመጨረሻም በእውነት ይህን እንድንጀምር ያነሳሳን እግዚአብሔር መንገዱን ይምራን፣ ለወገኖቻችን የእውነተኛ ድምፅ ያድርገን። ሁላችንም የምንመጣ ሰዎች በእውነት ይሄንን እንዲያደርገን ጸሎታችን ነው። ወንድማችን እስክንድር ነጋ ይሄንን ሰልፍ ይመራል። በእውነት አገር ቤት ለመግባት በዚህም በመረረ ወቅት ተነስቶ በህዝብ ግፊት ነው እየቆመ ያለው። አሁንም የቆየው በዚሁ ሰልፉ ምክንያት ነው። ይህን ሰልፍ አካሂዶ ይሄዳል። በሚቀጥለው ማክሰኞ ነበር የሚሄደው። በመጨረሻም የህዝብ ግፊት ነው እያቆየው ያለው እና ተገናኝተን እስከ እቅታችን ድምፅ እንሁን ነው የምለው። ይህንን እድል ስለሰጠህን በእውነት ወንድማችን ሀብታሙ ህብር ሬዲዮ ከልብ ከልብ እናመሰግናለን። እግዚአብሔር እንግዲህ ለወገናችን ይድረስለት እንላለን።
ከልብ አመሰግናለሁ። እንግዲህ በመጪው ሐሙስ July 7 በዋይት ሀውስ ፊት ለፊት በሚደረገው የተቃውሞ ሰልፍ ላይ ለሁሉም ኢትዮጵያውያን የጋራ ድምጽ በመሆን ለወገኖቻችን ላይ እየተደረገ ያለውን ግፍ በጋራ እንድንቃወም የቀረበ ጥሪ ነው። ሁሉም በያለበት እንግዲህ መልእክቱን እንዲዳረስ እንደሚያደርጉ ተስፋ አድርጋለሁ። ዶክተር ዮሐንስ ገብረ ኢየሱስ፣ አቶ ሽመልስ ለገሰ በህብር ሬዲዮ አድማጮች ስም በባልደረቦቼ ስም በድጋሚ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ።
እግዚአብሔር ይስጥልን። እግዚአብሔር ይስጥልን። እግዚአብሔር ይስጥልን።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።